በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በእግዚአብሔር ስም እንደምንሰነበታችሁ አሜን። እስከዚህ ጊዜ የጠበቀን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 4 የመጨረሻውን ክፍል አይተን ነበር። ዛሬ ምዕራፍ 5 የመጀመሪያውን ክፍል ነው የምንጀምረው። ይህ ክፍል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰፊውን ትምህርት የጀመረበት ከምዕራፍ 5 ጀምሮ እስከ ምዕራፍ 7 መጨረሻ ድረስ በአንድ ተራራማ ቦታ ላይ ብዙ ሕዝብ ያስተማረበት የሰፊው ትምህርት ክፍል ነው። እስካሁን ድረስ የልደቱን ነገር፣ የጽንሰቱን፣ የልደቱን ነገር፣ የጥምቀቱን ነገር፣ የጾሙን ነገር ይናገር ነበር እንጂ ሰፊ ትምህርት እስካሁን አላገኘንም። ከዚህ በኋላ ግን ጌታችን የተናገራቸው በርካታ ትምህርቶች ያሉበት ክፍል ነው። መሰረቱ ደግሞ ይሄ አንቀጸ ብፁዓን፣ አሁን የምንጀምረው ብፁዓን ብፁዓን እያለ የለየበት አንቀጸ ብፁዓን ነው።
መጽሐፍ ቅዱስን ሁሉም ያነበዋል።
ቁጥር 1 ላይ ብዙ ሕዝብ ባየ ጊዜ ወደ ተራራ ወጥቶ ተቀመጠ፣ ደቀ መዛሙርቱም ወደ እርሱ ቀረቡ በሚል የጌታችን የማስተማር ስልት ወዲህም ደግሞ የማስተማር ስርዓት ዛሬም ቤተክርስቲያን የምትከተለውን የማስተማር ስርዓት ነው የሚያሳየን። ሕዝብ በበዛ ጊዜ መምህር ከፍ ካለ ቦታ አውደ ምሕረት ላይ አትሮንስ ላይ ሆኖ፣ ምእመናን ደግሞ ዝቅ ካለ ቦታ ሆኖ ከላይ ወደ ታች ትምህርት ሲሰጥ ሰማዕያኑ መምህራቸውን እየተመለከቱ መምህሩም ሰማዕያኑን እየተመለከተ በሚገባ ትምህርቱ ይደርሳልና የሕዝቡን ብዛት ሲያይ ነው ወደ ተራራ። ተራራ ሲል እጅግ በጣም ረጃጅም ተራራ ማለት አይደለም። ያው ከሕዝቡ ከተቀመጡበት ትንሽ ከፍ ያለ ኮረብታ ለመናገር የሚያመች፣ ሕዝቡን ቁልቁል ለመመልከት የሚያመች ቦታ ማለት ነው። ወደዚያ ነው ጌታችን የወጣው። ደቀ መዛሙርቱ የትምህርት ጣዕም እየገባቸው ስለሆነ ቀርበው ነው የሚቀመጡት። ስብስብ ብለው ከፊቱ ተቀምጠው ነው የሚሰሙት። ይህ ሰው የቃለ ወንጌል ምስጢር እየገባው ጣዕሙ እየተረዳው ሲመጣ ከመምህራን አጠገብ አይለይም እና ደቀ መዛሙርቱም ምስጢሩ እየገባቸው እየለዩት ጣዕሙን እየለዩት ሲመጡ ከጌታቸው ከፊት ቀረብ ብለው፣ ሌላው ሕዝብ ትንትን ብሎ ርቆ ይሰማል። እነሱ ስብስብ ብለው ከፊቱ ቆመው ተቀምጠው ይሰሙ ነበርና ጌታችን ማስተማር ሲጀምር እነሱ ተቀምጠው ከዚያ በኋላ ከሰተ አፉ ወመሃሮሙ እንዘ ይብል ማስተማር ጀመረ። በሕሊና የሚያስተምረው አፉን ከፍቶ አስተማረ፣ አፉን ከፈተ ማስተማር ጀመረ ይላልና ያ ማለት በስራ የሚያስተምረው ትምህርት ስለነበረ፣ በሕሊና የሚያስተምረው ትምህርት፣ በድርጊት የሚያስተምረው ትምህርት ስለነበረ ከዚያ የተለየ በአንደበቱ ተናግሮ ማስተማሩን ለመግለጽ ነው። የእስካሁኑ ከመጀመሪያው ምዕራፍ ጀምሮ የድርጊት ትምህርቶች ናቸው። ተጠምቆ ተጠመቁ፣ ጹሞ ጹሙ፣ ጸልዮ ጸልዩ፣ ሰይጣን ድል ነስቶ ድል ንሱ፣ በቃል ሳይሆን በተግባር ያስተማራቸው። አሁን ደግሞ በአንደበቱ ቃል አውጥቶ እየተናገረ ያስተማረበት የትምህርት ክፍል ስለሆነ ነው እንዲህ ያለው መጽሐፉ። እንግዲህ የመጀመሪያው መንገድ ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ሰዎች ንዑዳን ክቡራን ናቸው ብሎ ነው ትምህርቱን የሚጀምረው። ብዙ ሕዝብ ይከተለዋል። ለተለያየ ፍላጎት፣ የተለያየ ጥቅማ ጥቅም ለማግኘት በጣም ብዙ ሕዝብ እንዲያው በስሚ ስሚ እንዲህ ያለ ነቢይ፣ ግማሹ መልኩ የሚያምር በጣም በዚህ ምድር ላይ መልኩ የሚመስለው የሌለ ነቢይ ተነስቷል ሲባል ሰምተው መልኩን ለማየት እንዲህ ዛሬ ምንም እንደሚሆን ሳያውቀው በየቲያትር ቤት ሲኒማ ቤት እንደሚሰበሰበው ሰው ወደዚያ እንደሚሄዱት መልኩን ለማየት የመጡ የዋሆች ዝም ብለው ሞኞች ነበሩ። ህብስት እያበረከተ ይመግባል። አምስቱን እንጀራ አበርክቶ ለ5,000 ሰው አጥግቦ ብዙ መሶብ ተነሳ ሲባል እየሰሙ ለመብላት የሚመጡ ነበሩ። ደግሞ ድውያንን ይፈውሳል፣ ለምጻሞችን ያነጻል፣ አጋንንትን ያወጣል ሲባል ሰምተው ከደዌያቸው ለመፈወስ የመጡም ነበሩ። እያንዳንዱ ሰው ፍላጎቱ የተለያየ ነው። ከአይሁድ የተላኩ፣ ከሮማውያን ወታደሮች የተላኩ፣ ከመንግስት ጋር የሚያጣላ ምን እናገኝበታለን? ከቃሉ ትምህርት፣ ከእጁ ታምራት፣ ከፖለቲካው ጋር የማይስማማ ነገር ካገኘን ጠልፈን እናጣለዋለን በሚል ነገር ፍለጋ የመጡ እንደ ስለላ መጥተው የሚያዳምጡ ነበሩ። እንዲህ ከዚያ መካከል በአምስተኛ ደረጃ የተቀመጡት ጥዑም ለጉሬ ነቢብከ እንደሚለው ትምህርትህ ለጉሮሮዬ ጣፋጭ ነው ያለውን የቅዱስ ዳዊትን ቃል መሰረት አድርገው ትምህርቱን ፈልገው የመጡ ነበሩ። እነዚህ እንግዲህ አንድ አምስተኛ ናቸው እና ለተለያየ ፍላጎት የመጣ ስለነበር ይሄ አንቀጸ ብፁዓን የመለያ ትምህርት ልክ ገበሬው እህሉን ሲያጭድ አብሮ ገለባውም ሳሩም የሚረባውም የማይረባውም ወደ እጁ ይገባል። ያንን እያጨደ አብሮ ይከምረዋል፣ አብሮ ወደ አውድማ ይሰበስበዋል፣ አብሮ በከብት ይወቃዋል፣ ያበራየዋል። ኋላ ግን በነፋስ ምርቱንና ገለባውን ይለያል። እና ጌታችንም እስካሁን በስሚ ስሚ እንዲህ ያለ ነቢይ መጣ፣ በዚህ በዮርዳኖስ በገሊላ አውራጃ በቅፍርናሆም እንዲህ ያለ ሰው መጣ ሲባል እየሰማ ለማየት ዝም ብሎ አንዱ አንዱን ተከትሎ አንዱ አንዱን ተከትሎ ይመጣ ስለነበር መለያ የሚሆን ማበጠሪያ የሚሆን ትምህርት ነው የሰጣቸው። ለምሳሌ የመጀመሪያው የብፁዓን አዋጅ ገንዘብ ፍለጋ እንበላለን እንጠጣለን እንዲህ እንዲህ ይደረግና ብለው የመጡትን ሀሳባቸው ከንቱ እንደሆነ የሚያሳይ ነው። ብፁዓን ነዳያን በመንፈስ ድሆች የሆኑ በመንፈስ ድሆች የሆኑ ብፁዓን ናቸው አላቸው። እነዚህ በዚህ ጊዜ እንግዲህ እንዴ እኛ ሀብታችን ባርኮልን ገንዘባችን አብዝቶልን ባለጸጎች አድርጎን አብልቶን አጠጥቶን አልብሶን ብለን ነው እንጂ የመጣ ነው ለድህነት እዚያ ውስጥ ምን ሆን ምን ይቀርብናል ብለው ትተው የሚሄዱ አሉ። አባቶቻችን ይሄንን ንጉስ ገና በውጊያ ላይ ሳለ መንግስቱ ሳይደላደል ሌባውም ወንበዴውም ቀማኛውም ቀጣፊውም ይከተለዋል። ለመለየትም የዛ ጊዜ ያዳግታል። ኋላ ግን መንግስቱ ዙፋኑ ሲደላደል መንግስቱ ሲጸና ሌባ ወንበዴ ተለይ ብሎ ንጹሑን ወታደርና ቀጣፊውን ሌባውና ደጉን እንደሚለይ ሁሉ ጌታችንም እስካሁን ዝም ብለው የተከተሉትን በዚህ በአንቀጸ ብፁዓን መለያ ነው አዋጅ አወጀላቸው።
መጽሐፍ ቅዱስን ሁሉም ያነበዋል።
ብፁዓን ነዳያን በመንፈስ በመንፈስ ድሆች የሆኑ ንዑዳን ክቡራን ናቸው። ሀብቱ እያላቸው ንብረቱ እያላቸው ቤቱ እያላቸው ወርቁ ብሩ እያላቸው እኛ ከእናታችን ማህፀን ምንም ይዘን አልተወለድንም። ኢዮብ እንደተናገረ ራቄ ወጻእኩ እምከርሰ እምየ ወራቄ እገብእ ውስተ ከርሰ ምድር፣ ከእናቴ ማህፀን ራቁቴን ወጥቻለሁ ወደ መቃብር ራቁቴን እገባለሁ ብሎ እንደተናገረው ይህንን አውቀው ሀብት የእግዚአብሔር ነው፣ ብዕል የእግዚአብሔር ነው፣ ክብር የእግዚአብሔር ነው፣ የኛ ምንም ይዘነው የመጣነው ነገር የለንም፣ ለእኛ ባህሪ የሚስማማው ድህነት ነው ብለው የባለጸጋ ድሆች ናቸው። በመንፈስ ማለት የማይሰራ ሰነፍ ገንዘብ የማያገኝ ማለት አይደለም። አሁን ብዙ ሰው የማይረዳው በመንፈስ ድሆች የሆኑ ሲባል በመንፈስ የሚለው ይዘነጋ ድሆች የሆኑ ብፁዓን ናቸው ብቻ ይመስለዋል። በመንፈስ ድሃ መሆን ነው። ሰርቶ ወጥቶ ወርዶ ሀብት ንብረት አፍርቶ ብዙ ገንዘብ ኑሮት ግን ይሄ ሀብት የእግዚአብሔር እንጂ የኔ አይደለም ብሎ የሚያስብ ከእናቱ ማህፀን ምንም ይዞ እንዳልወጣ የሚያስብ ይሄ በመንፈስ ድሃ ማለት ይሄ ነው። በመንፈስ ድሆች የሆኑ ሰዎች ገንዘባቸውን ይጠቀሙበታል። የእነሱ እንዳልሆነ ሲያውቁ የእግዚአብሔር አሳላፊዎች መሆናቸውን ይገነዘባሉ። ለነዳያን ለቤተ እግዚአብሔር ይሰጣሉ፣ አስራት በኩራት ያወጣሉ። በአጠቃላይ ገንዘባቸውን መመጻደቂያ ሳይሆን መጽደቂያ ያደርጉታል ማለት ነው። እግዚአብሔርም ሰዎችን ባለጸጋ ማድረጉ በድሆች ላይ አሳላፊ መሾሙ ነው ብለው አባቶቻችን አስተምረውናል። ባለጸጋ ሰው የድሆች አሳላፊ ነው እንጂ ብቻውን ሰብስቦ ትልቅ ግንብ አጥር አጥሮ በዚያ ላይ አደገኛ ሽቦ አድርጎ ማንም ሰው እንዳይገባ እንዳይወጣ አድርጎ እንግዳ እንዳይገባበት ቤቱ ውስጥ እግዚአብሔር የማይጠራበት ድሃ የማይበላው ገንዘብ እየሰበሰበ ትቶ ሊሞት አይደለም። አሳላፊ ነው። መልካም አሳላፊ ለእያንዳንዱ እንደሚገባው እንደሚገባው እንደ ደረጃ እንደ ደረጃው የሚበቃው የሚበቃውን የሚጠቅመውን ያህል እየከፈለ እየከፈለ እንደሚያድል ባለጸጋውም ልብስ ለሚያስፈልገው ልብስ፣ ቤት ለሚያስፈልገው ቤት፣ ምግብ ለሚያስፈልገው ምግብ እየሰጠ በልክ በልኩ ባልደከመበት ገንዘብ በልቶ ጠጥቶ እግዚአብሔርን እንዳያሳዝን በልክ በልክ እየሰጠ የሚያኖር አሳላፊ ነው ባለጸጋ። ታዲያ ይህን የሚያደርጉት በመንፈስ ድሆች የሆኑ ሰዎች ናቸው እንጂ በስጋ ድሃ ቢሆንም ሰው በመንፈስ ድሃ ካልሆነ ገና እከብራለሁ እያለ እድሜውን ይጨርሳል። እከብር ባይ ልቡና ክፉ ነው።
ከነገ ዛሬ ይሳካልኛል፣ እንዲህ ያደርጋለሁ፣ ይሄ ይኖረኛል፣ ያ ይኖረኛል ሲል ሳይኖረው አንዱም ሳይኖረው የሚሞት አለ። ኑሮትም አለኝ ሳይል ልክ እንደ ኢትዮጵያውያን እኛ ኢትዮጵያውያን ድሆች ነን እንዳለ የሚሞት አለ። እየበላም እየጠጣ የሚለብሰውም ሳያጣ መኖርም ሳያቅተው እኛ ድሆች ነን ራሱን ሁልጊዜ ከፈረንጆች ጋር እያነጻጸረ ወይም ደግሞ እነሱ ድሆች ናቸው ብለው ባወጡለት ስም እየተጠራ ራሱን በድሃ ስም እየጠራ የሚኖር ይሄ በመንፈስ ድሃ ያልሆነ ሰው ነው። ክርስቲያን ግን በመንፈስ ድሃ ነው መሆን ያለበት። እያለው ገንዘቡ የሱ ይሰራል፣ ይለፋል። የክርስቲያን ሰነፍ መኖር የለበትም። ነውር ነው ስንፍና። ያው በተለያየ ጊዜ እንደተናገርነው ሊሰራ የማይወድ አይብላ የመጽሐፍ ትእዛዝ ነው። ሊሰራ የማይወድ አይብላ ነው። ነገር ግን ይሰራል፣ ሀብት ንብረት ያከማቻል፣ ያገኛል። በሀብቱ በንብረቱ ይጠቀምበታል። ሀብቱ የኔ አይደለም ብሎ ያስባል። አይታበይም ማለት ነው። በመንፈስ ድሃ ነው። እንግዲህ እነ አብርሃም እነ ኢዮብ በእንዲህ ያለ አኗኗር የኖሩ ናቸው። በመንፈስ ድሆች ሆኑ። ብዙ የኢዮብን ሀብት ንብረት መጽሐፈ ኢዮብ ዘርዝሮታል። በሺ በሺ የሚቆጠሩ በጎች፣ ላሞች፣ በሬዎች፣ ግመሎች፣ ከብቶች እንደነበሩት ተናግሯል። ነገር ግን ኢዮብ ያ ሁሉ ገንዘብ የእሱ እንዳልሆነ የሚያምን፣ የመጣውን ሁሉ የሚያግዝ፣ እንግዶችን ተቀብሎ የሚያስተናግድ፣ ለአንካሳው ምርኩዝ ፈረስ በቅሎ፣ ለዓይነ ስውሩ መሪ ሰጥቶ፣ ልብስ ቀለብ ሰጥቶ፣ መንገድ አሳይቶ የሚሰድ እጅግ በጣም ደግ ሰው። አብርሃምም ያለውን ሀብት ንብረት የማይታበይበት፣ እንዲያውም ከመጽሐፈ ሙሴ ኦሪት ዘፍጥረት እንደሚነግረን ከሀብት ብዛት የተነሳ የአብርሃምና የሎጥ የፍየል፣ የከብት፣ የበግ፣ የላም ጠባቂዎች ቦታ አልበቃቸዋልና አልስማማ ሲሉ እንግዳው ከምንጣላ ቦታ ተከፋፍለን ግማሾቻችን በአንድ በኩል ግማሾቻችን በአንድ በኩል ከብቶቻችን እናሰማራ ብሎ አብርሃም ምክር አምጥቶ ምረጥ አለው ሎጥን። ሎጥ ወደ ሰዶም አካባቢ ያለውን ለምለም የነበረውን በዚህ በዮርዳኖስ ዙሪያ ያለውን በጣም ለምለሙን ቦታ መረጠ። አብርሃም ደግሞ ሌላኛውን መረጠና እዚህ የሚያሳየው አብርሃም በጣም ብዙ ሀብት ንብረት እንደነበረው ነገር አልታበየበትም። ሀብቱ ንብረቱ ነበረ። ነገር ግን ሀብቱ የእሱ እንዳልሆነ በማሰብ በመንፈስ ድሃ ስለሆነ ከተመሳቀለ ጎዳና ላይ አራት በር ያላት ቤት ሰርቶ በመጣበት በምስራቅ የመጣው እንቅፋት ሲመታው፣ ሾህ ሲወጋው፣ አቀበት ቁልቁለት ሲያደክመው ውሎ በር ፍለጋ እንዳይዞር በምስራቅ የመጣው በምስራቅ ይገባል፣ በምዕራብ የመጣው በምዕራብ ይገባል፣ በሰሜን የመጣው በሰሜን ይገባል፣ በደቡብ የመጣው በደቡብ ይገባል። ገብተው በልተው ጠጥተው ተስተናግደው አርፈው እግራቸውን ታጥበው እግዚአብሔርንም አመስግነው አብርሃምንም አመስግነው ይሄዱ ነበረ። እንዲህ የሚያደርገው የአብርሃም በመንፈስ ድሃ መሆን ነው። የዛሬ ዘመን ግን ሀብቱንም አለን ብለን እግዚአብሔርን ሳናመሰግንበት፣ ባለንም ገንዘብ ደግሞ በጎ ስራ ሳንሰራበት እግዚአብሔርን እንዳማረርን ያለውም የሌለውም ያማርራል። የዕለት ዳቦ አጥቶ የሚለብሰው አጥቶ መጠለያ አጥቶ ጎዳና የወደቀውም ያማርራል። አራት አምስት ህንፃ የሰራውም እኛ አፍሪካውያን ድሆች ነን እያለ ራሱን ከሌሎች ጋር እያነጻጸረ እሞታለሁ ሳይል ሁሉም እያማረረ ይሞታል። ይሄ በመንፈስ ድሃ ለመሆን ነው። ሀብት ቢኖረንም ባይኖረንም በመንፈስ ድሃ መሆን። ገንዘብ የኛ አካላችን አይደለም፣ ከውጭ የመጣ በስጦታ የመጣ ነው፣ ለስራ የመጣ በጀት ነው። ልክ የመንግስትን በጀት የተቀበለ ግምጃ ቤት የኔ ገንዘብ ነው እንደማይል ሁሉ ለታሰበለት ስራ ለታቀደበት ስራ እያወጣ እያወጣ እንደሚያውል ገንዘብ ያዥ ነው ባለጸጋ ማለት። የሰማይም የምድርም ንጉስ እግዚአብሔር ነው። ዓለም ደግሞ የእግዚአብሔር የሥራ ቦታ ናት። ስለዚህ ለባለጸጎች ገንዘብ ሲሰጣቸው እሱ ላቀደው የምጽዋቱን ለምጽዋቱ፣ የመስዋዕቱን ለመስዋዕቱ፣ የመባውን ለመባው፣ የነዳያኑን ለነዳያን፣ የአስራቱን፣ የበኩራቱን፣ የቀዳማያቱን በየስልት በታቀደለት እያወጡ እያወጡ ገንዘባቸውን በዚያ እንዲያውሉ ነው እንጂ አምቀው እንዲይዙ፣ ልክ የመንግስትን ገንዘብ ይዞ በእቅድ ሳያውል የቀረ ሰው የመንግስትን ገንዘብ አባከነ፣ ሙስና ሰራ፣ አጠፋ ተብሎ እንደሚወቀሰው ሁሉ ባለጸጎችም ይወቀሱበታል። እና ባለጸጎች እንዲህ ናቸው፣ በመንፈስ ድሆች የሆኑ ነው መሆን ያለባቸው። በመንፈስ ድሆች ያልሆኑትን ነው ጌታችን ኋላ ባለጸጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ የተናገረው እንደ አብርሃም እንደ ኢዮብ ያልሆኑትን በመንፈስ ድሃ መሆን ያቃታቸውን ነው። በገንዘባቸው መጠቀም ያቃታቸውን ወይም ገንዘባቸውን ለታቀደለት ማዋል የተሳናቸውን ባለጸጎች ነው እንጂ ገንዘባቸውን የሚገዙት ሰዎች የሚያዙበት ሰዎች እንዲህ ያለ ስም የላቸውም።
ሌላው በመንፈስ ድሆች የሆኑ ማለት ከጥበብ ጥበቡ እያላቸው ተምረው ተመራምረው አውቀው ነገር ግን አውቀው አላወቅንም ተምረው አልተማርንም ብለው በትህትና የሚኖሩ ሰዎች ናቸው። እነዚህም እውቀት ሀብት ስለሆነ ቢኖራቸውም እንደሌላቸው የሚያስቡ ራሳቸውን ከእውቀት ነዳያን ነን ብለው የሚያስቡ ሰዎች የተመሰገኑ ናቸው። ቅዱሳን ብዙ ጊዜ ሕይወታቸው እንደዚህ ነው። በቅተው የእግዚአብሔር ወዳጆች ሆነው ምስጢረ ሰማያዊ ምድር ተገልጾላቸው በቤታቸው ተቀምጠው በየትኛውም ቦታ የሚሆነውን እያወቁ ልክ ኤልሳ ሰማርያ ተቀምጦ በሶርያ የሚመከረውን ምክር ያውቅ እንደነበረ ባሉበት ቦታ ሁሉ ሆነው በየትም ቦታ የሚነገረውን እስከ ማወቅ ደርሰው ግን ከእውቀት ነዳያን ነን ድሆች ነን እያሉ ያስቡ ነበር። እንደውም አንድ የተሰሎንቄ ገዢ ቅዱስ ዮሐንስ አፈወርቅን ጠየቀው፣ መምህር እኒህ ቅዱሳን ከበቁ በኋላ ከእውቀት ነዳያን ነን የሚሉ ለምንድን ነው? ብዙ ነገር አውቀው እኛ የማናውቀውን በሰማይ ያለውን ከምድር በታች ያለውን አውቀው እኛ የማናየውን እስከ ማየት ደርሰው እኛ ያልቀመስነውን ጣዕመ ጸጋ ቀምሰው ግን አሁንም አላወቅንም ይላሉ። ነገሩ ምንድን ነው? ጥበቡ ምስጢሩ ምንድን ነው ብሎ ዮሐንስ አፈወርቅን ጠይቆታል። ዮሐንስ አፈወርቅ ያስረዳበት መንገድ በራሱ ነው ያስረዳው። አንተ የምትኖረው በተሰሎንቄ ነው። እንዴት ነው በተሰሎንቄ ያለህ ክብር? አይ በተሰሎንቄማ ከሁሉ በላይ ነኝ። መልካም፣ ከተሰሎንቄ ወጥተህ ወደ ቁስጥንጥንያ ስትሄድስ አለው። በቁስጥንጥንያ እኩል የሚሆኑ ሰዎች አሉ፣ የሚበልጣቸውም አሉ። ማዕረጌ እንደዚህ ነው አለው። እሺ፣ ከዚያ እልፍ ብለህሳ ደግሞ ወደ ቂሳሪያ? አይ ወደ ቂሳሪያ ከሄድኩ የሚበልጡኝም ይኖራሉ እኩል መሆናቸውም ይኖራሉ አለ። እሺ ወደ አንጾኪያ ስትሄድ፣ አንጾኪያ ዋና ከተማው ስለነበር በዚያ ሰዓት፣ ወይ በዚያማ መኖሬም አለመኖሬም አይታወቅም፣ ሁሉም ይበልጠኛል አለው። አየ ቅዱሳንም ከጊዜ ወደ ጊዜ ደረጃ በደረጃ እየበቁ እያደጉ ሲሄዱ የሥላሴን ክብር ልዕልና የመላእክትን ክብር ልዕልና እያዩ ሲሄዱ የበለጠ የነሱ አላዋቂነት የነሱ ደካማነት እየተገለጸላቸው ስለሚሄድ ራሳቸውን ከሥላሴ ከመላእክት ጋር እያነጻጸሩ ነው ከእውቀት ነዳያንን የሚሉ ብሎ አስረድቶታል። እና ቅዱሳን እየበቁ ሲሄዱ የበለጠ ቅዱስ ነኝ አይሉ። አንድ ሰው መቼም ቅዱስ ነኝ ካለ ቅዱስ እንዳልሆነ ግልጽ ነው። ቅዱስ ነኝ ብሎ የሚሰብክ ቅዱስ የለም። ቅዱሳነ ኩኑ እስመ አነሂ ቅዱስ፣ እኔ ቅዱስ እንደሆንኩ ቅዱሳን ብሎ የሚያስተምር እግዚአብሔር ነው። ቅድስና የባህሪ ገንዘቡ ስለሆነ፣ ነገር ግን እውቀትም ቅድስናም የኛ ገንዘብ አይደለም፣ የእግዚአብሔር ገንዘብ ነው። በእግዚአብሔር ገንዘብ አንታበይበትም፣ ለዛውም በሌለን በዚያውም በሌለን እና ቅዱሳን ከበቁ በኋላ ካወቁ በኋላ ከእውቀት ነዳያን ነን ብለው የሚያስብ ጥበቡ ተገልጾላቸው እንደነ ሲራክ እንደነ ሰሎሞን ያ ሁሉ ጥበብ ተገልጾላቸው ይሄ ጥበብ የእግዚአብሔር ነው፣ ለእኛ አእምሮ የሚስማማው ድንቁርና ነው ብለው በትሕትና የሚኖሩ ሰዎች እነዚህም ንዑዳን ክቡራን ናቸው ተብለው በቅዱሳት መጻሕፍት ተመዝግበዋል። ከኃይል ኃይል የለንም፣ ኃይሉ እያላቸው ጉልበቱ እያላቸው ከኃይል ነዳያን ነን ድሆች ነን። ይሄ ኃይል የኛ አይደለም፣ የእግዚአብሔር ኃይል ነው። የምናውለውም እግዚአብሔርን ለማገልገል ነው። ጉልበት የሰጠን እንድንሰግድበት፣ ቁመን እንድናስቀድስበት፣ ሰርተን አግኝተን ነዳያን እንድንረዳበት ነው ብለው ኃይሉ ሲኖራቸው ከኃይል ድሆች ነን የሚሉም ሰዎች ንዑዳን ክቡራን ናቸው። እና ይሄ በመንፈስ ድሃ መሆን ማለት እያለው እንደሌለው ማሰብ ወይም ደግሞ ጉልበቱን የሰጠኝ እግዚአብሔር ነው፣ እውቀቱንም የሰጠኝ እግዚአብሔር ነው፣ ሀብቱንም የሰጠኝ እግዚአብሔር ነው፣ ስልጣኑንም የሰጠኝ እግዚአብሔር ነው፣ አይምሮውንም እውቀቱንም የሰጠኝ እግዚአብሔር ነው፣ የኔ የሆነ ምንም የለምና አያስመካኝም ብሎ ማሰብ በመንፈስ ድሃ መሆን ነው። አሁን ትልቁ ችግር ሰው በመንፈስ ባለጸጋ ነው። በመንፈስ ሁሉ እንኳን ባለጸጎቹ ድሃው ሁሉ እከብራለሁ እያለ ነው የሚሞተው። ባለጸጋውም ከነገሌ እበልጣለሁ ነገ እንዲሆናለሁ እያለ በገንዘብ ላይ ገንዘብ ሲጨምር አንድ ቀን የነፍሱን ነገር ሳያስብበት የወዲያኛውን ዓለም ነገር ሳያስብበት እሞታለሁ ሳይል ሞቱን መቃብሩን ሳይዘከረው እስከ ሞት ይደርሳልና በመንፈስ ድሃ መሆን መሰረታዊ የክርስትና መርህ ነው። ተስፋው ምንድን ነው? እስመ ሎሙ ይእቲ መንግሥተ ሰማያት። እነዚህ በመንፈስ ድሆች የሆኑ ሰዎች ኃይሉ፣ እውቀቱ፣ ገንዘቡ፣ ስልጣኑ፣ ጉልበቱ እያላቸው ይሄ የኛ አይደለም የእግዚአብሔር ነው፣ ለእኛ የሚስማማን ድህነት፣ ለእኛ የሚስማማን አላዋቂነት፣ ለእኛ የሚስማማን ድካም ነው፣ ይሄ ሁሉ የእግዚአብሔር ገንዘብ ነው ብለው የሚያስቡ ሰዎች መንግስተ ሰማያት የነሱ ናት የሚል ተስፋ ሰጥቷቸዋል። ርስታቸው ናት፣ ይወርሷታል መንግስተ ሰማያት። በዚህ ምድር ላይ በሰው ደረጃ ከመንግስተ ሰማያት ጋር የሚተካከል ሀብትም ንብረትም ሽልማትም ክብርም የለም። ስለዚህ መንግስተ ሰማያት የሚፈልግ ማንኛውም ሰው በመንፈስ ድሃ መሆን ያስፈልጋል። በመንፈስ ድሃ መሆን። ሁለተኛው ቁጥር 4 ላይ ያለው ዛሬ የሚያዝኑ የሚያለቅሱ ሰዎች ብፁዓን ናቸው። ብፁዓን ለላህው ይእዜ፣ ዛሬ የሚያዝኑ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። እንግዲህ አንዳንድ ሰዎች አሁን እነዚህን የብፁዓን አዋጅ ሲመለከቱ እነዚህ ለመከተል የሚያስቸግሩ ድሃ የሆነ ብፁዕ ነው፣ ያዘነ ብፁዕ ነው፣ የሚራብ ብፁዕ ነው ሲል በጣም አስጨናቂ መልእክት ነው ብሎ ያስባሉ። በስጋ ሲመረምሩት ነው። በመንፈስ ሲመረምሩት ግን ልክ ነዳያን በመንፈስ የሚለውን አይተነዋል። ዛሬ የሚያዝኑ ብፁዓን ናቸው የሚለውም እንዲያው በትንሽ በትልቁ እንጨት ተሰበረ ወፍ በረረ ተብሎ ሳይሆን በሰራው ኃጢአት የሚያዝን ሰው ማለት ነው። አሁን እነዚህ የሚያዝኑ ብፁዓን ናቸው የተባሉት የበደሉትን በደል እያሰቡ ያጠፉትን ጥፋት እያሰቡ የሚያዝኑ የሚያለቅሱ ሰዎች እነዚህ ንዑዳን ክቡራን ናቸው። ሰው ማዘን ማልቀስ የሚገባው ስለ ራሱ ኃጢአት ነው። እንግዲህ አባቶቻችን ሐዘንን ከፍለው አስቀምጠዋል። የሚገባና የማይገባ ሐዘን ብለው አስቀምጠውታል።
መጽሐፍ ቅዱስን ሁሉም ያነበዋል።
የማይገባ ሐዘን የሚባለው እናት፣ አባት፣ እህት፣ ወንድም፣ ዘመድ ሲሞትበት ደረት እየደቁ ፊት እየላጡ ጸጉር እየተላጩ መሪር ሐዘን ትንሣኤ ሙታን መኖሩን ሁሉ ዘንግቶ እግዚአብሔርን በመውቀስ መልኩ የሚታዘነው ሐዘን በጣም ክልክል ነው። በጣም ክልክል ነው። ሌላኛው ደግሞ ርስት ጉልት አጣሁ ብሎ ማልቀስም በጣም ክልክል ነው። እንዲህ እንዲህ ያሉት የተከለከሉ ሐዘኖች ናቸው። ምክንያቱም እንደ እናት እንደ አባት ሥላሴ አሉን፣ እንደ እህት እንደ ወንድም መላእክት አሉን፣ ቅዱሳን አሉን። እንደ ርስት እንደ ጉልት የማታልፍ ዘላለማዊት መንግስተ ሰማያት ስላለችን እናት አባት ሞተብኝ፣ እህት ወንድም አጣሁ፣ ርስት ጉልት ሄደብኝ ብሎ ማዘን ተገቢ አይደለም። ለእናት ለአባት ለእህት ወንድም ሞት የተመጠነ የፍቅር መግለጫ ሐዘን ብቻ። ቤተክርስቲያንም ሰው ነፍሱ ከስጋው ስትለይ አብሮ የኖረ ሰው፣ የሚተዋወቅ ሰው፣ የሚተዛዘን ሰው የአንድ የአዳም ልጅ ስለሆነ ነፍሱ ከስጋው ስትለይ የተመጠነ የፍቅር ሐዘን ይታዘናል። ጥቂት እንባ ማፍሰስ። ከዚያ ደግሞ ሲለፋ ሲደክም ከኖረበት ቤቱ አስከሬኑ ሲወጣ የተመጠነ ሐዘን የተመጠነ ለቅሶ ይደረጋል። መጨረሻ ወደ መቃብር ሲወርድ በዚህ ሰዓት ብቻ እንባ ማፍሰስ ይገባል። ይኸውም እንደው እንደ አሕዛብ ሙሾ እያወጡ አልቃሽ አስለቃሽ ቀጥሮ ገንዘብ ከፍሎ እንደዚያ ሳይሆን ፍቅርን የሚገልጽ እንባ ብቻ ሶስት ጊዜ ብቻ ይታዘናል እንጂ ከዚህ ያለፈ ግን ለምን እንዲህ ያደረገ እግዚአብሔር በሚያሰኝ ሁኔታ ልክ እግዚአብሔር እንዳጠፋ የሚያስቡ ሰዎች ሁሉ የሚወዷቸው እንግዲህ ሞት ከላይም ከታይም ይሞታል። ከላይ አያት፣ ቅማንት፣ እናት፣ አባት ይሞታል። ከታችም ልጅ ይሞታል። እህት ወንድም ይሞታል። የሚወደድ ይሞታል። ገና ሰርቶ ያልጠገበ በአፍላ ይሞታል። ይሄ እግዚአብሔር ስራ ነው። በዚህ ውስጥ ገብቶ እንዴት በዚህ እድሜ ይሞታል እግዚአብሔር እንዲህ ያደርጋል ብሎ እግዚአብሔርን ለመውቀስ የሚሞክሩ ሰዎች አይ በጣም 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 የተከለከለ ፍጹም ኃጢአት ነው። ፍጹም ኃጢአት ነው። እግዚአብሔር ያስቀመጠውን ዕቃ የማንሳት ስልጣን አለው። እኛ ወደ እግዚአብሔር የምንሄድበትን ጊዜውን የሚያውቀው እሱ ነው። ያመጣን እርሱ ነው። የሚወስደንም እርሱ ነው። ሰው ሲሞት የሚሄደው ወደ እግዚአብሔር ነው። በዚህ ጊዜ ማልቀስ በጣም ነውር ነው። አንዳንድ የሀገራችን ክፍል በጣም በሚያሳዝን ሁኔታ አልቃሽ ገንዘብ ተከፍሎት ከሌላ ሀገር መጥቶ ልቡ ሳያዝን ሰውየውን ሳያውቀው ጀግንነቱንም ቸርነቱንም ሳያውቀው የውሸት ግጥም እየገጠመ የውሸት የጀግንነት ግጥም የውሸት የደግነት የቸርነት ግጥም እየገጠመ ፈረስ በቅሎ ላይ ተቀምጦ ሀዘንተኞችን እረፍት እንዳያርፉ እያነሳሳ የሚያስለቅስ ልማድ በጣም የነውር ነውር ነው። ሰው የሚችለውን ያለቅሳል እንጂ ጭራሽ በገንዘብ አልቃሽ ገዝቶ ማልቀስ በጣም እንኳን በክርስቲያናዊ አስተሳሰብ በሰብአዊ አስተሳሰብም ቢሆን በጣም የተጠላ ነው። ስለዚህ በርስት በጉልት በእናት በአባት ሞት ማዘን የተጠላ ሀዘን ነው። የተፈቀዱ ሀዘኖች ግን ብዙ ናቸው። የመጀመሪያው የራስን ኃጢአት አስቦ ማልቀስ። የመጀመሪያው የራስን ኃጢአት አስቦ ማልቀስ። ሰው ማለት በኃጢአቱ የሚያለቅስ ነው። የታደለ ሰው ማለት ይሄ ነው። በቃ ኃጢአቱ የሚያስለቅሰው ሰው በጣም የታደለ ገር ልብ ያለው የተሰበረ ልብ ያለው ሰው ኃጢአቱን አስቦ ያለቅሳል፣ ያዝናል። በዘመነ ብሉይ እነ አዳም እነ ቅዱስ ዳዊት በዚህ ይታወቃሉ። ፊታቸው የሐዘን ምልክት ሳይታይበት እንባቸው ግን እንደ ጎርፍ በፊታቸው በደረታቸው የሚፈስላቸው ደጋጎች ነበሩ። እንዲህ ያለ ሐዘን ይሄ የሚገባ ሐዘን ነው። ስለ እግዚአብሔር ተብሎ የሚታዘን ሐዘን ብሎ ቅዱስ ጳውሎስ መጽናናትን የሚያመጣ ሐዘን ነው ብሎ ገልጾታል። ኋላም እነ ቅዱስ ጴጥሮስ በዘመነ ሐዲስ ቅዱስ ጴጥሮስ በዕለተ ዓርብ ጌታ ሲያዝ አላውቀውም ካለ በኋላ ዶሮ ሲጮህ ስቅስቅ ብሎ እንባው እስኪያልቅ አልቅሷል። ስለዚህ የራስን ኃጢአት አስቦ ማልቀስ። ግን አሁን የራስን ኃጢአት አስቦ የሚያለቅስ ሰው ጠፋ። በጣም ቤተክርስቲያን የተቸገረችው የራሱን ኃጢአት አስቦ የሚያለቅስ ሰው የላትም። በጣም ይሄ የልብ መደንደን ነው። ሌላኛው የወንድምን የእህትን ኃጢአት አይቶ ማልቀስ። አሁን ሰው ሲሞት ማልቀስ አይደለም፣ በኃጢአት ሲጠፉ በክደት ሲጠፉ ያኔ ነው የሚለቀሰው። ወዳጅ ማለትም ያን ጊዜ ነው። ዘመድ ማለትም እናት አባት ማለትም ያን ጊዜ ነው። እናት አባት ልጆቻቸው ሃይማኖታቸውን ሲለውጡ፣ ከምግባር ሲወጡ፣ ሲጠፉ፣ ሲበላሹ ያን ጊዜ ነው መለቀስ ያለበት። ሞትማ የማይቀር ርስት ነው። ማንም ሰው የጊዜ መቀዳደም የጊዜ መለያየት ነው እንጂ ያው ተዘርቶ የማይታጨድ ሰብል እንደሌለ ሁሉ ተወልዶ የማይሞት ሰው የለም። ነገር ግን ሰው የሚለቀስለት ዓይኑ እያየ ጆሮው እየሰማ ወደ ኃጢአት ሲገባ፣ ወደ በደል ሲገባ፣ ወደ ክደት ሲገባ፣ ወደ ኑፋቄ ሲገባ፣ ሰውነቱን ሲያረክስ ያን ጊዜ ዘመድ ካለ ወዳጅ ካለ እናት አባት ካለ ሊለቀስለት የሚገባው ያን ጊዜ ነው። ይህንን በመጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ሳሙኤል ቀብቶ ያነገሰው ሳኦል ወደ ኃጢአት ሲወድቅ ደጋግሞ አለቀሰ እግዚአብሔር እስኪከለክለው ድረስ። እስከ ማእዜኑ ትላህዎ ሳሙኤል ለሳኦል እስመ አነ መነንክዎ ገደፍክዎ። ሳሙኤል እኔ እኮ ንቄዋለሁ፣ እስከ መቼ ነው የምታለቅስለት አለው። ረጅም ጊዜ ከማልቀሱ የተነሳ እንዴት ንጉሥ ትሆናለህ ብዬ ቀብቼ ያነገስኩት ንጉሥ እንዴት ከእግዚአብሔር ጋር ይጣላብኛል ብሎ ደጋግሞ ሲያለቅስ እግዚአብሔር ከለከለ፣ እኔ ንቄዋለሁ፣ በእስራኤል ላይ እንዳይነግስ ስለናቁት ምን ጊዜ ነው ይሄን ያህል አታልቅስ ብሎ እግዚአብሔር እስኪከለክለው ድረስ ነው ሳሙኤል ያለቀሰለት። ለሰው ማልቀስ፣ ሰው ሲጠፋ ማልቀስ። ጌታችንም ወሶበ ርእዮ ለዘያገብኦ ታውከ በመንፈሱ ይላል። ይሁዳን ሲያየው አዘነለት። ይህ ሰው ባይወለድ ይሻለው ነበር ብሎ ተናግሯል ጌታችን። ሊያስይዘው ነው የሚመጣው። ስለ ራሱ አላዘነም ጌታችን፣ ይልቅስ ስለ ይሁዳ ስለ ኃጢአቱ እኔ በመጻሕፍት እንደተነገረ ነቢያት እንደተናገሩ ሞታለሁ፣ እኔን አሳልፎ የሚሰጠኝ ይሁዳ ግን ባይወለድ ይሻለው ነበር ብሎ አዘነለት። ወሶበ ርእያ ለሀገር በከየ ላዕሌሃ፣ ከደብረ ዘይት ተራራ ወደ ኢየሩሳሌም ሲወርድ አሻግሮ ኢየሩሳሌምን ከምስራቅ ወደ ምዕራብ ተመልክቶ አለቀሰላት። ስለዚህ የወንድምን የእህትን የጓደኛን ኃጢአት አስቦ ማልቀስ። እኛ የለመድነው ግን ኃጢአታቸውን እየነቀስን ለሰው እየነገርን እገሊት እኮ እንዲህ ሆነች፣ እከሌ እኮ እንዲህ ሆነ፣ ይሄን ሰራው፣ ይሄን አደረገው፣ እዚህ ቦታ አየሁት፣ ይሄን ሲል ሰማሁት እያልን እንዲሁም ኃጢአታቸውን ለሰው እያወራን ስናዋርድ እንውላለን። በጣም በጣም የነውር ነውር ነው። ክርስቲያን ከባቴ አበሳ ነው። የሰውን ኃጢአት የማይገልጽ መምከር፣ መገሰጽ፣ አብረን ማልቀስ፣ አብረን ማዘን፣ እንዲመለስ ወደ እግዚአብሔር መጸለይ እንጂ ኧረ እገሌማ እንዲህ ያደረገው እንዲህ ያደረገችው እያልን የሰው በደል መግለጽ በጣም የነውር ነውር ነው። ስለዚህ አዝናለሁ ራራለሁ የሚል ሰው ለሰው የሚያዝን የሚራራ ከሆነ ሰው ኃጢአት ሲሰራ፣ ሰው ከእግዚአብሔር ጋር ሲጣላ፣ ሰው ሰውነቱን ሲያረክስ፣ ቅድስናውን ሲያጣ የመጨረሻውን ርስቱን መንግስተ ሰማያትን ማጣቱ ነውና ለሰው የሚታዘንለት ያን ጊዜ ነው። ለሰው የሚታዘንለት ያን ጊዜ ነውና ለሌሎች አስቦ ማልቀስ።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዚያ በኋላ ደግሞ ሞተ ወልደ እግዚአብሔርን እያሰቡ ማልቀስ፣ የክርስቶስን ሞት ግፍ በዕለተ ዓርብ በሰው ላይ የማይደርስ ግፍ አስቦ ማልቀስ ይገባል። ሞተ ወልደ እግዚአብሔርን አስቦ ማልቀስ። ቅዱሳን በበረሃ ወድቀው የሚያለቅሱ ይህን እያሰቡ ነው። የራሳቸውን ኃጢአት እያሰቡ ያለቅሳሉ። የሕዝቡን ኃጢአት እያሰቡ እባክህ ማርልን በየገድላቸው እንደሚገኘው የዓለሙን ኃጢአት እያሰቡ ወዲህም ደግሞ የክርስቶስን የዕለተ ዓርብ መከራውን እያሰቡ አንዳንዶቹ የክርስቶስ መከራ ጭምር እየተሳተፉ በስውር እንደ ዛሬ ዘመኖቹ ገንዘብ ለመሰብሰብ እንደሚያደርጉ ሳይሆን በስውር፣ አንዳንዶቹ በሰውነታቸው ላይ ችንካር ሳይቀር የክርስቶስን ቀኖት ችንካሩን ለማሰብ ሰውነታቸው ላይ ችንካር ቸንክረው ሰውነታቸውን በውስጥ በገመድ አስረው እስኪደማ እስኪቆስል ድረስ የክርስቶስን ሞት የሚያስቡ አሉ። አጭበርባሪዎቹ ቅድም ያልኳቸው ሕዝብ ሰብስበው ይኸው ብለው ራሳቸውን በሐሰት እየገረፉ ገንዘብ የሚሰበስቡ እሱ አይደለም። እነዚያ በላይ ንጹሕ ልብስ ለብሰው በውስጥ ማቅ ለብሰው የሚኮሰኩስ ነገር ለብሰው እንኳን በገዳም በከተማ የሚገኙ በላይ ሱፍ ለብሰው እንደ ማንኛውም ሰው የተዝናኑ መስለው የሚኖሩ ግን በውስጥ ማቅ አሮጌ ልብስ ለብሰው የሚኖሩ አሉ። የክርስቶስን መከራ የሚያስቡ ሞተ ወልደ እግዚአብሔርን እያሰቡ ማልቀስ እንደዚያ ነው። በተለይ ዮሐንስ ወንጌላዊ ክርስቶስ ሲሰቀል አልተለየውም። ከተያዘ ጀምሮ ተከትሎ ያ ሁሉ ሌሊቱን መከራ ሲደርስበት፣ ከዚያ ላይ ቀኑን ሲገርፉት፣ መከራ ሲጸኑበት፣ የሾህ አክሊል ሲደፉበት፣ ልብሱን ሲገፉት፣ ሐሞት ሲያጠጡት፣ መስቀል ሲያስሸክሙት፣ ሲገፉት፣ ሲያዳፉት፣ ሲወድቅ ሲነሳ ሁሉን ስላየ ጌታ ካረገ በኋላ ከሙቶ ከተነሳ በኋላ ዮሐንስ ወንጌላዊ ወደ 70 ዓመት ኑሯል። 70 ዓመት ሙሉ አንድ ቀን ከዓይኑ እንባ ሳይደርቅ፣ አንድ ቀን የፈገግታ ምልክት ሳያሳይ መላ ዘመኑን ሐዘንተኛ ሆኖ ኑሯል። ያ የዕለተ ዓርቡ የክርስቶስ ሞት በአይምሮው እየመጣበት ቁጹረ ገጽ ሆኖ ዓይኑና እንባ ሳይለያይ ነው የኖረው ዮሐንስ። ይሄ ነው ሞተ ወልደ እግዚአብሔር እያሰቡ ማልቀስ ማለት ይሄ ነው። ግን ይሄን የሚያስብ ክርስቲያን የለም። እንደው ክርስቶስ ለእኔ ሞተልኝ ብሎ ቢያንስ እንኳን በሰባቱ ጊዜያት ጸሎት ሲሰራ ለዚህ ነው የተያዘበት ሰዓት አለ፣ ለፍርድ የቀረበበት ሰዓት አለ፣ መስቀል የተሸከመበት የተራቆተበት ሰዓት አለ፣ የተሰቀለበት ሰዓት አለ፣ ነፍሱ ከስጋ የተለየች ወደ መቃብር የወረደበት ከጠዋት ጀምሮ እንደዚያ ነው። እነዚህ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት ጸሎት የተሰራው በዕለተ ዓርብ ጌታችን መከራ የተቀበለባቸውን ጊዜያት ተከትሎ ነው። ያን እንኳ ባናደርግ ጠዋትና ማታ እንኳ ቢያንስ ማሰብ፣ ቀራንዮን ማሰብ፣ ለእኛ የተደረገልን ማሰብ ይገባ ነበር። ግን ይህንን እየዘነጋን ነው። ስለዚህ ይህንን ነው ጌታችን የሚያዝኑ ብፁዓን ናቸው ያለው። ሌላው ግፋ ሰማዕታትን እያሰቡ ማልቀስ ማዘን፣ የሰማዕታትን ግፍ፣ የሰማዕታት ግፍ ከጥንት እስካሁን አልቆመም። እንዲሁም አሁን መልኩን እየቀያየረ እየሰፋ ስልታዊ የሆነ መንግስታዊ ሽፋን ሳይቀር እያገኘ የመጣበት ጊዜ ላይ ነው ያለ ነው። እና የሰማዕታትን ግፋቸውን አስቦ ዛሬም ጥንትም ሰማዕታት አሟሟታቸው ሞት አይደለም አሟሟታቸው ጭምር ያሳዝናል። የሰማዕታት ሰው ታሞ ይሞታል። መራራ ሞት ጥዑም ሞት አለ ይላሉ አባቶቻችን። ጥዑም የሚባለው ሞት እናት፣ አባት፣ እህት፣ ወንድም በዙሪያው ሆኖ ለማሳከም ሞክሮ የሚያምርህን ንገረን ብሎ የሚያምረውን አቅርቦ አብልቶ አጠጥቶ ደግፎ ውሃ አጠጥቶ አንተርሶ አሟሙቶ መቅበር ይሄ ጌጥ ነው። ይሄ ጥዑም ሞት ይባላል። መሪር ሞት ግን የሰማዕታት ነው። ከተሳለ ስለት፣ ከነደደ እሳት፣ ከተሳለ ቀኖት፣ ከታበለ ገመድ፣ ከተተከለ ግንድ ገብተው ለአናብስት ተጥለው ለገደል ተጥለው በማይሆን አሟሟት በአንድ ጊዜ ሳይሆን በብዙ ዘመን ስቃይ ሰማዕታት ነው። ዛሬም ዘመን በሀገራችንም ይሄ እየተከናወነ ነው። የሰው ልጅ እንደ እንጨት በመቆራረጥ መግደል የሰማዕታት ግፍ የግፍ ግፍ ነውና ማንም ሰው ይሄን እያሰቡ ማልቀስ ይገባል። እንግዲህ የተፈቀዱ ሐዘኖች እነዚህ ናቸው። የራስን ኃጢአት፣ የባልንጀራን ኃጢአት እያሰቡ ማልቀስ፣ ሞተ ወልደ እግዚአብሔርን እያሰቡ ማልቀስ፣ ግፋ ሰማዕታትን እያሰቡ ማልቀስ። በዚህ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። ንዑዳን ክቡራን ናቸው። እነዚህም ተስፋ አላቸው። ተስፋ አላቸው። ተስፋቸው ምንድነው? መጽናናትን ያገኛሉና። ይሄ መጽናናት ልቅሶን መተው ማለት አይደለም። ያለቀሰ ሰው ዝም እንደሚለው አይደለም። የዘላለም መጽናናት በመንግስተ ሰማያት ሐዘን የሌለበት ቦታ ውስጥ ይገባሉ ማለት ነው። ሐዘንን ስለተናገረ ነው አጻፋውን መጽናናት ያዘኑ ይጽናናሉ ብሎ የገለጸው እንጂ መጽናናት ማለት መንግስተ ሰማያት ገብተው ዘላለማዊ ፍጹም ተድላ ደስታ ሐዘን ሳያገኛቸው፣ ድንጋጤ ሳያገኛቸው፣ ለቅሶ ምሬት ሳያገኛቸው በፍጹም ደስታ ይኖራሉ ማለት ነውና ስለዚህ ምእመናን እኛም ይሄን አስበን ከምድራዊ ከተራ እግዚአብሔርን ከሚያሳዝን ከስጋዊ ልቅሶ ወጥተን ዛሬማ ሰውም ያለቅሰው ፊልም እያየ ነው። ፊልም አይቶ ሲኒማ ቤት ገብቶ ቲያትር አይቶ በጣም ሰው ተራ ከመሆኑ የተነሳ የክርስቶስ ሞት አያሳዝነው፣ የሰማዕታት ሞት አያሳዝነው፣ የራሱ ኃጢአት የጓደኛው ኃጢአት አያሳዝነው፣ ሰው ቢክድ አያሳዝነው። የሚያሳዝነው ፊልም ላይ የታየው ቲያትር ላይ የታየው የሚያለቅሰው እዚያ ላይ ነው። ሰው የሚደግፈው ኳስ ቡድን ሲሸነፍ ነው የሚያለቅሰው ሰው። በጣም ማህበረሰቡ ተራ ከመሆኑ የተነሳና ከዚህ ተራ እና የወረደ አስተሳሰብ ወጥተን የሚገባ ሐዘን አዝነን እንባ እንደ እንባ ያለ ሳሙና የለም። እንባ የሚያጥበውን በዚህ ምድር ላይ ያሉ ሳሙናዎች ተሰብስበው፣ በዚህ ምድር ላይ ያሉ ውሃዎች ተሰብስበው አያጥቡትም። እንባ በጥቂቱ ስትፈስ ኃጢአትን ታጥባለችና እግዚአብሔር አምላክ የሚያዝን ልቡና ሰጥቶን በራሳችን ኃጢአት በወንድሞቻችን ኃጢአት እንድናዝን ግፋ ሰማዕታትን ሞተ ወልደ እግዚአብሔርን እያሰብን አዝነን በዚያች ከተደሰቱ ማዘን በሌለባት መንግሥተ ሰማያት የዘላለም መጽናናት እንድናገኝ እግዚአብሔር አምላካችን ይፍቀድልን። ይቆየን።